የምክር ቤቱ ዋና አፈ ጉባኤ ወይዘሮ አስካለ ሰሶም በቀጥተኛ የሕዝብ ተሳትፎ ልማትን ማረጋገጥ፣ ዴሞክራሲንና መልካም አስተዳደርን ማስፈን የህገ መንግስቱ መለያ ባህሪ አንዱ በመሆኑ የህዝቡን የስልጣን ባለቤትነት በማረጋገጥ የእድገትና የልማት ጉዞ እንቅፋት የሆነውን የክራይ ሰብሳቢነት አስተሳሰብን ለማክሸፍ ጥረት ይደረጋልን ብለዋል። ለዴሞክራሲ ስርዓት ግንባታና መልካም አስተዳደር መስፈን የምክር ቤቶች ሚና ከፍተኛ ነው ያሉት ወይዘሮ አስካለም በየደረጃው የሚገኙ ምክር ቤቶች ኃላፊነታቸውን ለመወጣት የክትትልና ቁጥጥር ስራዎችን በተገቢው መንገድ መወጣት አለባቸውም ሲሉ ገልጸዋል። በመድረኩ ላይ የተገኙት የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለሰ አጭሶም በዞኑ ውስጥ የሚፈጠሩ ህገወጥ ቅጥሮችና ያለ እቅድ የሚተገበሩ ፕሮጀክቶች በአሰራር ስርዓቱ ላይ የሚፈጥረውን ጫና ለመከላከል እየተሰራ እንደሆነም ገልጸዋል። የዞኑ ህዝብ የኢኮኖሚ ዋስትናውን ለማረጋገጥ ከዚህ ቀደም ባልተለመደ መልኩ የፍራፍሬና የበጋ መስኖ ስራዎች ተጠናክረው መቀጠላቸውን የገለጹት አቶ መለሰም በዞኑ ሁሉም መዋቅሮች የሚስተዋለውን የተሳሳተ የገቢ አሰባሰብ ስርዓት ጉድለቶችን በማረም ከደረሰኝ አያያዝ ጋር ተያይዞ የሚነሱ ችግሮችንም ለመቅረፍ ይሰራል ብለዋል። አንዳንድ የምክር ቤቱ አባላት በሰጡት አስተያየትም በየሴክተር መስሪያ ቤቶቹ የሚስተዋሉ የህብረተሰቡን እኩል ተጠቃሚነት የሚፈታተኑ የአሰራር ጥሰቶችና ጉድለቶች መታረም እንዳለባቸውም አንስተዋል። ጉባኤው በ2 ቀናት ቆይታውም የዞኑ የአስፈጻሚ መስሪያ ቤቶችን የ6 ወራት አፈጻጸም የገመገመ ሲሆን በቀጣይም ትኩረት ሊሰጥባቸው የሚገቡ ተግባራት ላይ መተኮር እንዳለበትም ጠቁሟል። ጉባኤው በዞኑ ዋና አስተዳዳሪ የቀረበለትን የአስፈጻሚ መስሪያ ቤቶችን ኃላፊዎች ሹመት በማጽደቅም ተጠናቋል ሲል የዘገበውም የከምባታ ጠምባሮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።